በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መጋቤ ብሉይ ቆሞስ አባ ኃይለ ሚካኤል ተሾመ የዚሁ ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነትና የቅዱሳን መላእክት ፈጣን ተራዳይነትና ጠባቂነት አይለየን። በመካከላችን እየገባ የሚፈታተነንን ጥንተ ጠላታችን ዲያብሎስን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። አምላካችን እግዚአብሔር ከሊቀ መላእክት ከቅዱስ ሚካኤልና ከጻድቁ አባታችን ከአባ ሳሙኤል ዘዋልድባ ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ለዛሬ አምላካችን እግዚአብሔር እንደረዳን መጠን የምንማርበት የትምህርታችን ርዕስ ለየት ያለ ነው። ይኸውም ሰባቱ እኔ ነኝ ብሎ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል የተናገረውን ያስተማረውን ነው የምንማረው። ምናልባት ለየት ይላል። ሰባቱ እኔ ነኞችን እናያለን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ በዚህ ምድር እየተመላለሰ ሕሙማነ ሥጋን በእጁ ታምራት ሕሙማነ ነፍስን በቃሉ ትምህርት በሚፈውስበት ዘመን የተናገራቸው ሰባቱ እኔ ነኞች ናቸው። ሰባቱ እኔ ነኝ ብሎ አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል ውስጥ የተናገራቸውን ነው የምንመለከተው። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ርዕሳችን ምንድን ነው? ሰባቱ እኔ ነኞች። እኔ ነኝ እያለ የተናገረው ማን ነው? አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ነው እየዘረዘርን የምንመለከተው። ርዕሳችን ሰባቱ እኔ ነኝ ብለው አምላካችን ኢየሱስ ክርስቶስ የተናገራቸው ናቸው። የምናገኛቸው ሁሉንም ሐዋርያውና ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ በመዘገበው በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ቅዱስ ወንጌል ውስጥ ነው። በመጀመሪያ የምንመለከተው ሐዋርያውና ወንጌላዊ ቅዱስ ዮሐንስ ወልደ ነጎድጓድ እንደመዘገባቸው ቅደም ተከተል ነው።
ምዕራፉን ተከትለን ነው የምንሄደው። በመጀመሪያ እኔ ነኝ ብሎ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው አነ ውእቱ ህብስተ ሕይወት ነው ያለው። የሕይወት እንጀራ እኔ ነኝ ብሏል። የዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። የሕይወት እንጀራ እኔ ነኝ አለ። መንፈሳዊ ረሃብ ላጠቃን ለኛ የሚበላ የሕይወት እንጀራ ሆኖ መጣ። ስለዚህ ምን አለ? እኔ የሕይወት እንጀራ ነኝ ያለው ራሱ በአንደበቱ የተናገረው ነው። የሚበላ የሕይወት ምግብ፣ የሚጠጣ የሕይወት መጠጥ ነው። እንደዚህ ብሎ አምጥቶታል። የዮሐንስ ወንጌል ምዕራፍ 6 ቁጥር 35 ጀምሮ የተመዘገበውን ኃይለ ቃል እንመልከተው። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም ነው ያለው። እርሱ የሕይወት እንጀራ ነው። እሱ የሕይወት መጠጥ ነው። ወደ እኔ የሚመጣ ከቶ አይራብም ሲል በእኔ የሚያምን ሁልጊዜ አይራብም ማለት ነው። ወደ እኔ የሚመጣ ከቶ አይጠማም ሲል በእኔ የሚያምን ለዘላለም አይጠማም ማለት ነው። በእኔ ያመነ የነፍስ ረሃብ የነፍስ ጽም የለበትም ማለት ነው። በእርሱ ስናምን የነፍስ ረሃብና የነፍስ ጥም አያገኘንም። አዳምና ልጆቹ ረሃብተኞች ነበር። በነፍሳችን ተርበን ነበር። በነፍሳችን ተጠምተን ነበር። ለተራብነው ለተጠማነው ለኛ መንፈሳዊ ርህብና መንፈሳዊ ጥም ላጠቃ ለኛ የሚበላ ምግብና የሚጠጣ የሕይወት መጠጥ ሆኖ መጣ። አስተውል ወገኖቼ። እንዲህም እያለ ተናግሯል። አነ ውእቱ ህብስተ ሕይወት ዘወረደ እምሰማይ። የዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ወረድ ብሎ መመልከት ይቻላል። ከሰማይ የወረደ የሕይወት እንጀራ እኔ ነኝ አለ። ከሰማይ የወረደ የሕይወት እንጀራ እኔ ነኝ። በተለይ አሁን ይሄ ወቅት ዘመነ ስብከት የመጀመሪያ ምጽአቱን፣ ርደቱን፣ መውረዱን ከሰማየ ሰማያት፣ ነገረ ልደቱን የምንዘክርበት ወቅት ስለሆነ ነው ይሄን ያነሳው። ከሰማይ የወረደ የሕይወት እንጀራ እኔ ነኝ አለ። ከሰማየ ሰማያት የወረደ እንጀራ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን የሕይወት እንጀራ ወልዳ የሰጠችን ደግሞ አማናዊቷ ቤተልሔማችን ቅድስተ ቅዱሳን ድንግል ማርያም ናት፣ ወላዲተ አምላክ ናት። ቤተልሔም ማለት ቤተ ህብስት ማለት ነው። የህብስት ቤት ማለት ነው። የእንጀራ ቤት ማለት ነው። እርሱ የሕይወት እንጀራ ነው ከሰማየ ሰማያት የወረደ። እሷ ደግሞ የሕይወትን እንጀራ ወልዳ የሰጠችን ናት። በእውነት የሚበላውን ያስገኘችልን፣ የሚጠጣውንም ያስገኘችልን ናት። ክብር ይግባት ድንግል ማርያም ወላዲተ አምላክ። የሕይወት እንጀራ ከሰማይ ወረደ ስንል ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ነው የተገለጠው።
ዓለሙንም ያዳነው ተርበን ተጠምተን የነበርነውን የሚበላ ምግብና የሚጠጣ የሕይወት መጠጥ የሆነ ከሰማይ የወረደ የሕይወት እንጀራ እኔ ነኝ አለ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል እንጂ ሞትን አያይም ነው ያለው። አዎ ሰው ከዚህ እንጀራ ቢበላ አለ። ያ እንጀራ ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ነው ያለው። ቅዱስ ስጋውን ቆረሰ፣ ክቡር ደሙን አፈሰሰ። የሕይወት መብልና የሕይወት መጠጥ ሆነ። ከዚያም ነው ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። በልተን ሞተን ነበር። በልተን ሕይወት እንድናገኝ ቅዱስ ስጋውን ቆርሶ ክቡር ደሙን አፍስሶ ሰጠን። በልተን ከአምላካችን ከእግዚአብሔር ተለይተን ነበር። በልተን ከአምላካችን ከእግዚአብሔር ጋር አንድ እንድንሆን ቅዱስ ስጋውን ክቡር ደሙን ሰጠን። በልተን ገነትን የምታክል ቦታ አጥተን ነበረ። በልተን ከገነት እንደወጣን በልተን ጠጥተን ገነትን ኋላም መንግሥተ ሰማያትን እንድንወርስ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ሰጠን። እኔ የሕይወት እንጀራ ነኝ አለ። የሕይወት እንጀራ እኔ ነኝ አለ። ይህንን የሕይወት እንጀራ ቅዱስ ሥጋውን እየበላን የሕይወት መጠጥ ክቡር ደሙን እየጠጣን እንድንኖር በቸርነቱ ይርዳል። ተሰጥቶናል። ብሉኝ ነው ያለው፣ ጠጡኝ ነው ያለው። ተሰምቶ አይታወቅም። ብዙ አይነት ድግሶች ይደገሳሉ፣ በደስታም ይሁን በሐዘንም ምክንያት ወገኖቼ። ማንም ግን ራሱን መብልና መጠጥ አድርጎ አቅርቦ አያውቅም። በፍጹም የለም። ሌላ ነገር ነው የሚያቀርበው። ያውም በልተውት ዳግም የሚያስርብ፣ ጠጥተውት ዳግም የሚያስጠማ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ራሱን ሰጠ። ሥጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም ደግሞ በእርሱ እኖራለሁ ነው ያለው። ቅዱስ ሥጋውን ስንበላ ክቡር ደሙን ስንጠጣ ከእርሱ ጋር እንኖራለን፣ እርሱም በእኛ ላይ አድሮብን ለዘላለም ይኖራል። ብሉኝ አለ፣ ጠጡኝ አለ። እንዲሁም እንደዚህ ነው የሚለው፣ የሚበላኝ ደግሞ ይላል። ምን የሚለኝ? የሚበላኝ፣ የሚበላኝ። እዚሁ የዮሐንስ ወንጌል ምዕራፍ 6 ቁጥር 57 ላይ መመልከት ይቻላል። የሚበላኝ ደግሞ ከኔ የተነሳ ሕያው ይሆናል ነው። የሚበላኝ፣ ቅዱስ ሥጋውን የሚበላ ክቡር ደሙን የሚጠጣ ከሱ የተነሳ ሕያዋን እንሆናለን። ለምን? እሱ የሕይወት እንጀራ ስለሆነ ነው። ብዙ እንጀራ እየበላን ኖረናል እስካሁን ድረስ። ያ የምንበላው እንጀራ፣ ያ የምንጠጣው መጠጥ ሕይወት አይሆነንም። ለጥቂት ጊዜ ለቁመተ ሥጋ ብቻ፣ ለቁመተ ሥጋ ብቻ በረሃብ እንዳንደክም በጥም እንዳንዝል ይረዳን ይሆናል። መብሉና መጠጡ ግን ይሄ ምድራዊው ሕይወት አይሆንም። ሕይወት የአምላካችን የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ነው። አባቶቻችሁ በምድረ በዳ መና በሉ ሞቱም ነው ያለው። እስራኤል ዘሥጋ ከግብፅ ከባርነት ቤት ነፃ ወጥተው ወደ ዛሬይቱ ኢየሩሳሌም ወደ ቀደመችይቱ ምድረ ርስት ከነዓን ሲጓዙ እንዳይርባቸው 40 ዘመን ሙሉ አምላካችን እግዚአብሔር ከሰማይ መና አውርዶ መግቧቸዋል። እንዳይጠማቸው ከአለት ከጭንጫ ከድንጋይ ውሃ አፍልቆ አጠጥቷቸዋል። ግን ያንን መና በልተው ሞተዋል። መናው እንደ ድንብላል ነበር፣ መልኩ እንደ በረዶ ነጭ ጻዕዳ ነበር። ጣዕሙ በዘይት እንደተለወሰ እንጎቻ ይጣፍጥ ነበር ይላል። ያንን እየበሉ ነው የተጓዙ። ነገር ግን ወገኖቼ ያ ከሞት አላዳናቸው። በልተው ሞተዋል። የጠጡትም ጠጥተው ሞተዋል። እኔ ከምሰጠው እንጀራ የሚበላ ግን ለዘላለም ሞትን አያይም፣ ለዘላለም ይኖራል የተባለው። እንግዲህ እሱ የሕይወት ምግብ ከሆነ፣ የሕይወት መጠጥ ከሆነ፣ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ከሰጠን፣ እባካችሁ ወደ ቅዱስ ሥጋው ወደ ክቡር ደሙ በእምነት ሆነን፣ በትሕትና ሆነን፣ በንስሐ ሆነን እንቅረብ። ሥጋው ደሙን ያልተቀበለ ክርስቲያን የለም። ወንዶቹ በ40 ቀን ተቀብለናል፣ ሴቶቹ በ80 ቀን ተቀብላችኋል። ግን አንዳንዶቻችን ከፍ ስንል አቋርጠናል። ያቋረጠ ነው ያለው፣ ያልተቀበለ የለም። አሁን መመለስ አለብን። አንዳንዶቻችን ቤተ ክርስቲያን እየተመላለስን ከዚህ የሕይወት ምግብና የሕይወት መጠጥ ስንቀበል አይታይም። ገና ነኝ እያልን ወገኖቼ ምን አስቀረብን? ምን አጎደለብን? እንኳን አምላካችን ሰውም እኮ ያዘጋጀውን ማዕድ ሲበሉለት ደስ ይለዋል። ጠሪ አክባሪ ነው። ሰው እንኳ ሰው መርጦ ነው የሚጠራው። ብዙ መስፈርት አስቀምጦ ቅድመ ሁኔታ አዘጋጅቶ ነው የሚጠራው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ሁላችንን ጠራ ያለ ልዩነት። ቅድመ ሁኔታ አላስቀመጠም፣ መስፈርት አላዘጋጀም። ትልቅ ትንሽ፣ ባለጠጋ ድሃ፣ ጌታ ባሪያ፣ ወንድ ሴት፣ ነጭ ጥቁር፣ ሕዝብ አሕዛብ አላለም። ይሄንን የሕይወት ምግብ ይሄንን የሕይወት መጠጥ ራሱን ለሁላችን ነው የሰጠን። ስለዚህ ባካችሁ እየቀረብን እንቀበለው። አምላካችን እግዚአብሔር ያዘጋጀልንን ማዕድ የሕይወት ማዕድ እንድንቋደሰው በቸርነቱ ይርዳል። ስለተመለከትን ብቻ አንጠግብም፣ ወይም ደግሞ ስለተመለከትን ብቻ ክቡር ደሙን አንረካም። የምንጠግበው ቅዱስ ሥጋውን ስንበላ ነው። የምንረካው ክቡር ደሙን ስንጠጣ ነው። እስከ መቼ ድረስ እየደረስን እንመለሳለን? እያየን እየሰማን እንመለሳለን። አሁን ራሳችንን እንጠይቀው። የሕይወት እንጀራ ሆኖ ቀርቧል። የሕይወት መጠጥ ሆኖ ቀርቧል። የሚበላ ምግብ የሚጠጣ መጠጥ ሆኖልን እንዴት ተርበን እንኖራለን? እንዴት ተጠምተን እንኖራለን? አሁን እኮ አንዳንዶቻችን ተርበናል፣ ፈቅደን ነው የተራብነው። የሚበላ የሕይወት ምግብ ሆኖ ቀርቦ የሚጠጣ የሕይወት መጠጥ ሆኖ ራሱን ሰጥቶ ወደን ፈቅደን መንፈሳዊውን ረሃብ ተርበን መንፈሳዊውን ጥም ተጠምተን እንዲሁ ደርቀን የምንመላለስ ሰዎች አለን። አምላካችን በእውነት አሁንም ማስተዋሉን ሰጥቶን ወደዚህ ወደ ሕይወት ምግብና መጠጥ እንድንቀርብ በቸርነቱ ሁላችንን ይርዳን። እየቆረብን ያለነውን በቸርነቱ ያጽናን።
ቅዱስ ሥጋው ከክቡር ደሙ ተለይተን ርቀን ያለነውን ደግሞ በቸርነቱ በንስሐ ያቅርበን። አዎ የመጀመሪያው እኔ ነኝ ይሄ ነው። እኔ የሕይወት እንጀራ ነኝ፣ የሕይወት እንጀራ እኔ ነኝ አለ። ይህንን የሚበላ ለዘላለም ይኖራል፣ ሞትን አያይም። በሥጋ ቢሞት በነፍስ አይሞትም። አንድ ጊዜ ቢሞት ሁለተኛ አይሞትም። ይህንን እየተቀበልን ልንኖር ይገባናል። ለምን? ቅዱስ ሥጋው እውነተኛ መብል ነው፣ ክቡር ደሙም እውነተኛ መጠጥ ነው። ህብስቱ ተለውጦ ነፍስ የተለየው መለኮት የተዋሃደው የአምላክ ቅዱስ ሥጋ ይሆናል። ወይኑ ተለውጦ ነፍስ የተለየው መለኮት የተዋሃደው የአምላክ ክቡር ደም ይሆናል። ሥጋዬ እውነተኛ መብል ደሜም እውነተኛ የሕይወት መጠጥ ነው ያለው። ይሄ መጀመሪያው እኔ ነኝ። ብዙ ማለት ይቻላል፣ ግን ጊዜ ለመሻማት ሰባት ነው የምናየው። ወደ ሁለተኛው እንለፍ። ሁለተኛ እኔ ነኝ ያለው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ አነ ውእቱ ብርሃኑ ለዓለም ነው ያለው። እኔ የዓለም ብርሃን ነኝ ያለው። የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ይህ ኃይለ ቃል በግልጥ ተመዝግቧል። እኔ የዓለም ብርሃን ነኝ አለ። ራሱ የተናገረው ቃል ነው። እንመልከተው። ደግሞ ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ለጊዜው ለደቀ መዛሙርቱ ነው። ፍጻሜው እስከ ዕለተ ምጽአት ድረስ ለሚነሱ በሙሉ የተነገረ ቃል ነው። አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ። በጨለማ ተውጠን ለነበር ነው። በኃጢአት ጨለማ ተውጠን ለነበር፣ በሞት ጨለማ ተሸንፈን ለነበር እሱ የጽድቅ ብርሃን ሆኖ መጣ። እርሱ የሕይወት ብርሃን ሆኖ መጣ። ለዚህም ነው እኔ የዓለም ብርሃን ነኝ አለ። የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገረ። የሚከተለኝ በእግረ ሥጋ ብቻ አይደለም፣ በእግረ ልቡና እሱን የሚከተል በእርሱ የሚያምን የሕይወት ብርሃን የጽድቅ ብርሃን ይሆንለታል እንጂ በኃጢአት ጨለማ አይመላለስም። በዘላለም ሞት ጨለማ አይዋጥም። በጨለማው ገዢ በዲያብሎስና በሰራዊቱ እጅ አይወድቅም። በገሃነመ እሳት ጨለማ ለዘላለም በሐሳርና በመከራ አይኖርም። እግዚአብሔር ሁላችንንም ከዚህ ጨለማ ያውጣል። ምን ይላል መጽሐፍ? በጨለማ የሄደ ሕዝብ ብርሃን አየ ይላል። በሞት ጥላ ሀገር ለኖሩ ብርሃን ወጣላቸው ይላል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይ ይሄ ቃል ተመዝግቧል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገር ለኖሩ ብርሃን ወጣላቸው። ምን ማለት ነው ይሄ? ፀሐይ ጠልቃ አልወጣም ብላ ነበር። ስለ የትኛው ጨለማ ነው የተነገረው? ምን አይነት ጨለማ ነበር? በጨለማ የሄደ ሕዝብ ብርሃን አየ። ጨለማው ምን አይነት ጨለማ ነው? ያየነውንስ ብርሃን ምንድን ነው? በጨለማ የሄደ ሕዝብ ብርሃን አየ። በሞት ጥላ ሀገር ለኖሩ ብርሃን ወጣላቸው። የሞት ጥላ ሀገር የተባለው የት ነው? የወጣልንስ ብርሃን ማን ነው? ይህን ማስተዋል ያስፈልጋል። አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ አለ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። በጨለማ የሄደ ሕዝብ የተባለ አዳምና ልጆቹ ነን። ጨለማ የተባለው ጨለማችን ተይዘንበት የነበርነው ጨለማ የኃጢአት ጨለማ ነው። የሞት ጨለማ ነው። የኃጢአት ደሞዙ ሞት ስለሆነ የመቃብር ጨለማ ነው። ሞት ወደ መቃብር መውረድ ስላለ የሲኦል ጨለማ ነው። ጨለማ ያለው የሞት ጥላ ሀገር ያለው ሲኦልን ነው። በሲኦል በሞት ጥላ ሀገር ነበር። ጨለማ ያለው በጨለማው ገዢ በዲያብሎስ አገዛዝ ስር ወድቀን የዲያብሎስና የሰራዊቱ ባሮች ነበር። ይሄ ነው ጨለማ ያለው። ኃጢአት ጨለማ ነው። ሞት ጨለማ ነው። መቃብር ጨለማ ነው። ሲኦል ጨለማ ነው። ዲያብሎስና ሰራዊቱ ጨለማ የጨለማ ገዢ ናቸው። በዚህ ነበር። በጨለማ ሄደ ሕዝብ ብርሃን አየ ሲል በዚህ ጨለማ ውስጥ ለነበርን ሁሉ ማለት ነው። ብርሃን አየን። ያየነው ብርሃን ማን ነው ስንል የጽድቅ ብርሃን፣ እውነተኛው ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የሕይወት ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አዎ እናነሳዋለን። የትንሣኤና የነጻነት ብርሃን ነው፣ እንመጣበታለን። ይሄ ብርሃን ጨለማ ያላሸነፈውና የማያሸንፈው ብርሃን ነው። ይሄ ብርሃን ለዘላለም ለዘወትር የሚያበራ ብርሃን ነው። እንደዚህ ተብሎ ተመዝግቧል። አስተውሉ ወገኖቼ። ሐዋርያውና ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ ሲመዘግብ በዮሐንስ ወንጌል ምዕራፍ 1 ቁጥር 4 ጀምሮ የተመዘገበውን ኃይለ ቃል እንመልከት። ስለ አካላዊ ቃል ስለ እግዚአብሔር ወልድ እየተናገረ እንዲህ ብሎ ይቀጥላል። ብዙ የማልተርከው ጊዜ ስለሌለ ነው። በእርሱ ሕይወት ነበረች ይላል። በአካላዊ ቃል በእግዚአብሔር ወልድ ነው። ከቅድስት ሥላሴ አንዱ አካል በሆነው ማለት ነው። በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር እያለ አምጥቶ ነው። በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ሕይወት ምንድን ነበረች? የሰው ብርሃን ነበረች። ብርሃናችን ሕይወታችንን አጥተን በሞት ጨለማ ውስጥ ነበር። ይህንን ነው ያነሳው። ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈው። ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በጨለማው ዓለም በራ፣ ተገለጠ። ጨለማ ኃጢአት አላሸነፈውም። ብርሃን በጨለማ ይበራል፣ ጨለማው ግን ምን አላለው? አላሸነፈውም። ኃጢአት ለባህሪው አይስማማውም፣ እንከን አይወጣለትም፣ ነውር ነቀፋ አይገኝበትም። ስለዚህ ጨለማ ኃጢአት ያላሸነፈው ብርሃን ነው። ግን በኃጢአት ጨለማ በተዋጠ ዓለም ውስጥ በርቷል፣ ተገልጧል፣ መጥቷል ወደዚህ ዓለም። የኃጢአት ጨለማ ግን አላሸነፈውም። በሞት ጨለማ በተዋጥነው መካከል የተገለጠ የሕይወት ብርሃን ነው። ነገር ግን የሞት ጨለማ እሱን አላሸነፈውም፣ አያሸንፈውም። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም ማለት ነው። በመቃብር ጨለማ ውስጥም በፈቃዱ በስጋ ሞቶ 3 ቀንና 3 ሌሊት በጎልጎታ መቃብር አድሯል። ብርሃን በጨለማ ይበራል። በመቃብር ጨለማ ውስጥ የትንሣኤ ብርሃን በራ። ነገር ግን መቃብር ጨለማ ይዞ አላስቀረውም። ብርሃን በጨለማ ይበራል፣ ጨለማ አላሸነፈውም። ብርሃን በጨለማ ይበራል። የነጻነት ብርሃን፣ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በሲኦል ጨለማ በራ፣ በአካለ ነፍስ ወደ ሲኦል ጨለማ ወረደ። ነገር ግን የሲኦል ጨለማ የነፃነት ብርሃን፣ ነፃ አውጪ የሆነውን ብርሃን፣ እውነተኛውን ብርሃን፣ የሕይወትን ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን አላሸነፈውም፣ ውጦ አላስቀረውም። ከሲኦል ጨለማ ውስጥ ነፍሳትን ነፃ አወጣ። ይሄ ብርሃን ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ተገልጧል። ዓለሙንም አድነዋል። ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች ተብሎ ተነግሮ ነበር። ነቢየ እግዚአብሔር ቅዱስ ሚልኪያስ የተናገረው ቃል ነው። ትንቢተ ሚልኪያስ ምዕራፍ 4 ቁጥር 2 ጀምሮ የተመዘገበውን ኃይለ ቃል መመልከት ይቻላል። ስሜን ለምትፈሩት ለእናንተ፣ ለጊዜው ለእስራኤል ዘሥጋ፣ ፍጻሜው ለአዳምና ለልጆቹ በሙሉ የተነገረ ቃል። ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋል። የጽድቅ ፀሐይ፣ እውነተኛ ፀሐይ፣ ፀሐየ ጽድቅ ኢየሱስ ክርስቶስ፣ አማናዊው ብርሃን አምላካችን ኢየሱስ ክርስቶስ። ትወጣላችኋለች ማለት ይወለድላችኋል ማለት ነው። ፈውስም በክንፎቿ ውስጥ ይሆናል። የሚያድን መድኃኒት የሆነ የሚፈውስ መድኃኒተ ሥጋ ወነፍስ ነውና ፈውስም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ። ከሲኦል ጨለማ ውስጥ የመውጣታችን ነገር ነው። እናንተም ትወጣላችሁ፣ እንደ ሰባም እምቦሳ ትፈነጫላችሁ ነው። እምቦሳ፣ የሰባ እምቦሳ እንደሚፈነጭ እኛም ደግሞ በደስታ ከሲኦል ከባርነት ቤት ነፃ ወጥተን፣ ከጨለማው ገዢ ከዲያብሎስ አገዛዝ ነፃ ወጥተን፣ ከእስራት ተፈተን ደስ ብሎናልና ይሄ ቃል የተነገረው። አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ። በዚህ ብርሃን እየተመላለስን እንድንኖር አምላካችን በቸርነቱ ይርዳን። አዎ እባካችሁ፣ ብርሃን ሆኖ ከመጣ በኋላ ከጨለማ ኃጢአት፣ ከጨለማ ሞት፣ ከጨለማ መቃብር፣ ከጨለማ ሲኦል፣ ከጨለማው ገዢ ከዲያብሎስ አገዛዝ ነፃ ካደረገን በኋላ እንደገና በጨለማ ስራ አንመላለስ። በጨለማ ገዢ በዲያብሎስ ፈቃድ አንኑር። አዎ እርሱ ብርሃን ነው፣ ወደ ብርሃን አውጥቶናልና በብርሃን እንድንኖር በብርሃን እንድንመላለስ አዞናልና ለሁላችን ያበራው ለዓለም ሁሉ ሊያበራ ነው ይሄ ብርሃን የተገለጠው። ልዩነት የለም። ብርሃኑ ለሁሉ ነው። አሁን ፀሐይ ከምስራቅ ስትወጣ ለሁሉ ነው የምታበራው፣ ለተወሰነ ክፍል አይደለም። ፀሐይ ያለ ገደብ ያለ ክልከላ በነፃ ለሁሉ ታበራለች። ፀሐየ ጽድቅ አማናዊ ብርሃን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ለዓለም ሁሉ ነው ያበራው። ለዓለሙ ልዩነት የለም። አሁን በዚህ ብርሃን አምነን ልንኖር ይገባናል። እንዲህ ተብሎ ተመዝግቧል። ለሰው ሁሉ የሚያበራው ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 9 ጀምሮ። አሁን የሚቀጥለው ሰንበት ብርሃን ነው፣ ይቀጥላል። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር አለ። በዓለም የሌለ ሆኖ አይደለም። ወደ ዓለም ይመጣ ነበር ማለት ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በሥጋ ማርያም ተገልጦ ለዓለም ሁሉ ያበራ ነበር ማለት ነው። ዓለሙን ሁሉ ከጨለማ ያወጣ ነበር ማለት ነው። ለሰው ሁሉ የሚያበራው እውነተኛው ብርሃን አለ።
ሰው ሰራሽ አይደለም። አሁን ብዙ ብርሃናት አሉ፣ እዚህ ብዙ ብርሃናት አሉ። እሱ አይደለም እውነተኛው ብርሃን። ይህም ብቻ አይደለም፣ ፀሐይ አይደለም፣ ጨረቃ አይደለም፣ ከከዋክብት አንዱ አይደለም። እሱ የብርሃናት አምላክ የብርሃናት ፈጣሪ ነው። የሰማይና የምድር ፈጣሪ ነው። እግዚአብሔር ብርሃን ነው። ይሄ ብርሃን ነው የተገለጠው። ቅዱስ ዮሐንስ በመልእክቱ ሲያነሳ እንዲህ አድርጎ አምጥቶታል ይህን ነገር። አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ጀምሮ እንመልከት። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው። እሱ ብርሃን ነው። የጽድቅ ብርሃን ነው። የሕይወት ብርሃን ነው። የትንሣኤ ብርሃን ነው። ጨለማም በእርሱ ዘንድ የለችም የምትል ይህች ናት ይላል። በእግዚአብሔር ዘንድ ጨለማ የለም። ኃጢአት ጨለማ የለም። በእግዚአብሔር ዘንድ ሞት ጨለማ የለም። መቃብር ጨለማ የለም። ሲኦል ጨለማ የለም። የጨለማው ገዢ ዲያብሎስና ሰራዊቱ በእግዚአብሔር ዘንድ ቦታ የላቸውም። ይህን ማለት ነው። እንግዲህ እሱ ብርሃን ሆኖ ከተገለጠ እኛ ደግሞ በብርሃን ልንኖርና ልንመላለስ ይገባናል። የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንድንለብስ አምላካችን በቸርነቱ ይርዳል። እባካችሁ ፍሬ ከሌለው ከማንኛውም የጨለማ ስራ ጋር አንተባበር። ይሉኝታ አያዘን። እኛ የብርሃን ልጆች ነን። ስለዚህ በብርሃን ልንመላለስ ይገባል። አንዳንድ ጊዜ ይሉኝታ ይዞን ፍሬ ከሌለው ከጨለማ ስራ ጋር እንተባበራለን። የዲያብሎስና የሰራዊቱን ፈቃድ የምንፈጽም ሰዎች አለን። በእኛ ዘንድ ግን ይሄ አይደረግ። አምላካችን ከጨለማ ወደ ብርሃን ስላወጣ በብርሃን ስራ በጽድቅ ስራ ልንመላለስ ይገባናል። ስንቶቻችን ይሄንን ብርሃን በሕይወት እየተከተልነው ነው? በሃይማኖት እየተከተልን ብርሃንን እያመለክን የምንኖር ስንታችን ነው? የብርሃን የአምላካችንን ፈቃዱን እየፈጸምን በብርሃን ስራ በጽድቅ ስራ የምንኖር ስንቶች ነን? ራስን መጠየቅ ነው። በዚህ ቃል መስታወትነት ማየት፣ እሱ ብርሃን ሆኖ መጥቷል። ብርሃንም ሆነን ደግሞ ለጨለማው ዓለም እንድናበራ አዞናል። ምንድን ነው የሚለው ቃሉ? ብርሃናችሁ በሰው ፊት ይብራ። የጧፋችን ብርሃን የሻማችን ብርሃን ብቻ አይደለም፣ የበጎ ስራችን ብርሃን፣ የጽድቅ ስራችን ብርሃን። ወይ አሁን ዘመን መለወጫ ሲመጣ፣ መስቀል ደመራ ሲመጣ፣ በዓለ ደብረ ታቦር ሲመጣ የምናበራው ችቦ ብቻ አይደለም። እኛ ራሳችን በሕይወታችን መብራት አለብን። ብርሃን ሆኖ የመጣው ከጨለማ ወደ ብርሃን ያሻገረን እኛ ብርሃናችን ለሰው ሁሉ እንዲበራ ነው። ሰው በእኛ ምክንያት እንዲድን ነው። የእኛ የአንዳንዶቻችን ሕይወት ጨልሞ ለሌሎች በጨለማ መኖር ምክንያት ከመሆን እግዚአብሔር ያድነን።
አሜን።
አዎ ዛሬ በፍቅር ልኖር ያስፈልጋል። በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ ይሄ በግልጥ ተመዝግቧል። ብርሃን የመልካም ስራ ብርሃን፣ ሌላ ብርሃን እንዳትጠ መልካሙን ስራችሁን አይተው ነው የሚለው። ይሄ ነው ብርሃኑ። በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። በጨለማ ውስጥ ያለች ብርሃን ሰዎች ሁሉ ይፈልጓል። እንደው በጣም ጭላንጭልም ብትሆን በጨለማ ጊዜ ትንሿን ብርሃን ትፈለጋለች። እኛ አሁን በጨለማው ዓለም ነው የምኖረው። ጣዖት በሚመለክበት ጨለማ፣ በጥርጥር ጨለማ፣ በክህደት ጨለማ ውስጥ፣ በመለያየት ጨለማ ውስጥ ነው ያለነው፣ በዓለም ውስጥ። ስለዚህ በዚህ ውስጥ ስንኖር የመልካም ስራችን ብርሃን መብራት አለ። የፍቅራችን፣ የትዕግስታችን፣ የይቅርባይነታችን፣ የታማኝነታችን ብርሃን፣ የደግነት የየዋህነት ብርሃን መብራት አለበት። አሁን ብዙ ጊዜ ችቦ እናበራለን፣ ደመራው እናቀጣጥለዋለን፣ ደስ ይላል። ግን ወገኖቼ ከዚያ በላይ መብራት ያለበት የኛ ሕይወት። ጧፉ ይበራል፣ ሻማው ይበራል። በተለይ በበዓላቱ ጊዜ አብዝቶ እንዲበራ ታዟል። መልካም ነው። ነገር ግን እኛም እንደ ጧፍ እየነደድን እንደ ሻማ እየቀለጥን ለሌላው ማብራት አለብን። መቼስ ብርሃን ሲበራ እየቀለጠ ነው፣ እየነደደ ነው፣ መስዋዕትነት እየከፈለ ነው። እኛም ክርስቲያኖች ዋጋ እየከፈልን ነው ማብራት ያለብን፣ መስዋዕትነት እየከፈልን የጊዜ፣ የጉልበት፣ የገንዘብ፣ የእውቀት ብቻ አይደለም፣ የሕይወትም ቢሆን እየከፈልን ማብራት አለብን። እሱ ብርሃን ሆኖ ለዓለሙ ያበራው እስከ መስቀል ሞት ድረስ መስዋዕት ሆኖ ቀርቦ ነው። በብዙ መከራ ውስጥ አልፎ ነው። አዎ አሁን ራሳችን ጠይቁ፣ እያበራን ነው ወይስ ጨልሞብናል? እንዴት ነው ያለነው? በእውነት አምላካችን እግዚአብሔር እያበራን እንድንኖር በቸርነቱ ይርዳን። አዎ ሌላውን ከሩቅ እንድንስብ፣ ከሩቅ እንድንስብ ባንናገር እንኳን መልካሙን ስራችንን አይተው አምላካችን እግዚአብሔርን ያከብሩታል ሰዎች። አምላክ ማለት የነሱ ነው፣ ሃይማኖት ማለት የነሱ ነው ይላሉ ሰዎች፣ ይመጣሉ። በዚህ ነው መሳብ የምንችለው። ንግግር ብቻ ሰው አያቀርብም፣ በፍጹም አያቀርብም። ስራ ግን ሰው ይስባል፣ ተግባር ሰው ይሰብካል። ይሄ ነው ሁለተኛው እኔ ነኝ። ወደ ሶስተኛው እኔ ነኝ እንለፍ። ሶስተኛው እኔ ነኝ ብሎ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው አነ ውእቱ አንቀጸ አባግዕ ነው ያለው። እኔ የበጎች በር ነኝ ነው ያለው። የዮሐንስ ወንጌል ምዕራፍ 10 ቁጥር 7 ላይ ይህ ደግሞ ተመዝግቦ እናገኘዋለን። እኔ የበጎች በር ነኝ ነው ያለው። የበጎች በር ነኝ። በጎች ያለው ሕዝቡን ነው። ለጊዜው እስራኤል ዘሥጋን፣ ፍጻሜው እስራኤል ዘነፍስ የምንባል የሐዲስ ኪዳን ክርስቲያኖች እኛንም ጭምር ነው። እኛ በበጎች እንመሰላለን። የበጎች በር እኔ ነኝ አለ። አዎ በእኔ የሚገባ ቢኖር ይድናል። ወረድ ይላል እዚያው ዮሐንስ ወንጌል ምዕራፍ 10 ቁጥር 9 ላይ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም፣ ማሰማሪያም ያገኛል አለ። የበጎች በር አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በእኔ የሚገባ ቢኖር ይድናል። ምንድን ነው መግባት ማለት? ይድናል። ከዚያስ ደግሞ ይወጣል፣ ማሰማሪያ ደግሞ ያገኛል አለ። መጀመሪያ እኛ የእግዚአብሔር በጎች እንደሆንን እናንሳ እስቲ። በቅዱሳት መጻሕፍት ውስጥ በብዙ ስፍራ ተመዝግቧል። ጥቂት ነገር ግን ላንሳ። እንደዚህ ተብሎ ተመዝግቧል። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 31 ላይ እንደዚህ ይላል፣ እናንተም በጎቼ ይላል፣ የማሰማሪያዬ በጎች ሰዎች ናችሁ፣ እኔም አምላካችሁ ነኝ ይላል ጌታ እግዚአብሔር። ስለሌላ በጎች ገዶት አይደለም የሚናገረው፣ ስለኛ ነው። እናንተ በጎቼ አለ፣ የማሰማሪያዬ በጎች ሰዎች ናችሁ። በግልጽ ቃል ስለኛ ነው። እኔም አምላካችሁ ነኝ ይላል። እሱ የበጎች በር ነው።
በእርሱ የሚገባ በሩ እኔ ነኝ ነው ያለው። በሩ እኔ ነኝ። በር ተዘግቶብን ነበር። በር ተዘግቶብን ነበር። መግቢያ አጥተን ነበር። በኃጢአት ምክንያት፣ በበደል ምክንያት፣ ባለመታዘዝ ምክንያት የመጀመሪያዎቹ ሰዎች አባታችን አዳምና እናታችን ሔዋን የገነት ደጅ ተዘግቶባቸው ነው የተባረሩት። ያም ወደ ገነት የምትወስደው መንገድ ጭምር ማንም ወደዚያ እንዳይቀርብ እንዳይጠጋ የእሳት ሰይፍ ይዘው መላእክት ይጠብቁ ነበር። ማንም ሰው በር ተዘግቶብን ነበር። በር ለተዘጋብን ለኛ፣ መግቢያ ላጣነው ለኛ በር ሆኖ ተገለጠ። በር ሆኖ መጣ። የበጎች በር እኔ ነኝ። እሱ የበጎች በር ነው። የምንገባው በእሱ። በእኔ የሚገባ ቢኖር ይድናል ማለት በእኔ የሚያምን ሰው ማለት ነው። ይድናል። ከምን ይድናል? ከክህደት ይድናል። በእሱ ካመንን ከክህደት እንድናለን፣ አንክድም። በእኔ የሚገባ ቢኖር ይድናል። ከዚያስ ነው ወደ ሃይማኖት ይገባል ነው። ይገባል፣ ወደ ሃይማኖት ይገባል፣ ያምናል፣ ይጠመቃል። ከዚያስ ይወጣል። ደግሞ ስራ ለመስራት ይወጣል። ስራ ለመስራት ይወጣል። ገብቶ ብቻ አይቀርም፣ አምኖ ብቻ አይቀርም። እንዳመነ ይሰራል። በጎ ፍሬ ጽድቅ ያፈራል። ይወጣል ለስራ፣ ይወጣል ለአገልግሎት። መሰማሪያም ያገኛል። ምንድን ነው የሚያገኘው መሰማሪያ? መስቀሉን ያገኛል፣ ይሸከማል መስቀሉ። ክርስትና ይዞ ስለቱን ስደቱን ያገኛል። ክርስትና የመስቀል ጉዞ ስለሆነ፣ የመከራ ጉዞ ስለሆነ፣ መንገዱ ቀጭን ደጁ ጠባብ ስለሆነ ማለት ነው። መሰማሪያ ያገኛል ማለት እንደዚህ ነው። ይሄ የመጀመሪያው ለሁላችን የተሰጠ። ሌላው በሩ እኔ ነኝ፣ የበጎች በር እኔ ነኝ አለ። በእኔ የሚገባ ቢኖር ይድናል አለ። ይገባል፣ ይወጣል፣ ማሰማሪያም ያገኛል አለ። ደግሞ ለአገልጋዮቹ ለቅዱሳን ሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለእውነተኞቹ ሊቃውንተ ቤተክርስቲያን የሃይማኖት አባቶች ደግሞ የተነገረም ቃል ነው። እንዲህ ማለት ነው። እኔን አብነት ያደረገ፣ እኔን በኩር ያደረገ ማለት ነው። በእኔ የሚያምን በእኔ የሚገባ ቢኖር ይድናል ማለት እሱን አብነት ያደረገ፣ እሱን የተከተለ፣ ቅዱሳን ሐዋርያት እሱን ተከተሉ። እነሆ ይገባል። ወደ ምን ይገባል? ወደ ሃይማኖት ይገባል። ቃለ እግዚአብሔርን ወደ መማር ወደ ማወቅ ይገባል። ከዚያስ ወደ ወንጌል ከገባ በኋላ ደግሞ ይወጣል። ለምን ይወጣል? ለማስተማር ይወጣል። ለማሳመን ይወጣል። ለማጥመቅ ይወጣል። እነሱ እኮ ገቡ፣ ተከትለው ገቡ፣ በወንጌል አመኑ፣ በክርስቶስ አመኑ። ከዛ በኋላስ ደግሞ ወጡ እኮ፣ ደግሞ ለአገልግሎት ወጡ። ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ አላቸው። የማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ የተመዘገበ ኃይለ ቃል ይሄ ነው። ወደ ወንጌል ይገባል፣ ወደ ቃለ እግዚአብሔር፣ ከዚያ ደግሞ ይወጣል፣ ለአገልግሎት ለማስተማር ይወጣል አለ። ከዚያ ማሰማሪያ ያገኛል አለ። ደግሞ ጉባኤ ያገኛል፣ ተማሪ ያገኛል፣ ሕዝብ ያገኛል፣ የሚማር የሚከታተል ያገኛል። ያውም ብዙ አስተማሪ ያጡ፣ አገልጋይ ያጡ። በዚያ ዘመን ሰራተኞቹ ጥቂቶች ነበሩ፣ መከሩ ብዙ ነበር። ዛሬም እንደዚያው ነው። በዓለማችን ውስጥ ሰራተኞች፣ አገልጋዮች በጣም ጥቂቶች ናቸው። መኸሩ ግን ብዙ ነው። ጉባኤው ብዙ ነው፣ ሰፊ ነው፣ መድረስ አልቻለም።
ማለት እንደዚህ ነው። በደንብ ማሰማሪያ ያገኛል ማለት እንዲህ ነው። ያስተምራል። ጉባኤ ሞልቷል። ሌላው እኔን አብነት ያደረገ ከፍዳ ይድናል ነው። ወደ ፈቃደ ነፍስ ይገባል፣ ከፈቃደ ሥጋ ይወጣል ነው። ከሥጋ ፈቃድ ይለያል። በሩ እኔ ነኝ አለ። የበጎች በር እኔ ነኝ አለ። በሱ በርነት ከገባን በእርግጠኝነት ከፍዳ እንድናለን፣ ከኩነኔ እንድናለን። ወደ ፈቃደ ነፍስ እንገባለን። የነፍሳችንን ፈቃድ ነው የምንፈጽመው። ከፈቃደ ሥጋ ደግሞ እንወጣለን፣ እንለያለን። ከዚያስ ማሰማሪያ ደግሞ እናገኛለን። ማሰማሪያው ምንድን ነው? ክብረ ሥጋ ክብረ ነፍስ ነው። በሥጋችንም በነፍሳችንም እግዚአብሔር ያከብረናል። የምድሩን በረከት እንበላለን፣ የሰማዩንም ርስት እንወርሳለን። መጽሐፍ እንደዚህ ይላል፣ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ ይላል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ እንዲህ ነው። ማሰማሪያ ያገኛል ማለት በስጋም በነፍስም እንከብራለን፣ ጉዳት የለም። መንግሥተ ሰማያትንም ደግሞ እንወርሳለን። እግዚአብሔርን አምኖ ያፈረ ሰው ስለሌለ ማለት ነው። ስለዚህ በዚህ በር እንግባ፣ ወደ ሌላ በር አንሄድ። አንዳንዶች በዲያብሎስ በር እየገቡ ነው። ዲያብሎስን ያመልካሉ፣ ጣዖታት ያመልካሉ። በጣም ብዙ ጣዖታት አሉ የሚመለኩ በዓለማችን ውስጥ። አንዳንዶች በጥርጥር በመናፍቃን በር ገብተዋል። በሐሰተኞች በከሃዲዎች በር ገብተዋል። በዚያ ያሉ ይጠፋሉ። ያ እንዳይሆን በእውነተኛው በር እንግባ፣ በበጎች በር እንግባ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችንም እሱን አብነት አድርገን እሱን እየተከተልን እንድንኖር በቸርነቱ ይርዳን።
አሜን።
አዎ ይሄ ነው ሶስተኛው እኔ ነኝ። ወደ አራተኛው እንለፍ። አራተኛው እኔ ነኝ ያለው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እዚሁ የዮሐንስ ወንጌል ምዕራፍ 10 ላይ የተመዘገበ ነው። አነ ውእቱ ኖላዊ ኄር ነው ያለው። ቸር ጠባቂ እኔ ነኝ ነው። መልካም እረኛ እኔ ነኝ አለ። እረኛ ላጣነው በጎች ራሱን አሳልፎ የሚሰጥ ቸር ጠባቂ መልካም እረኛ ሆኖ መጣ። እረኛ አጥተን ነበር። ጠባቂ፣ መጋቢ፣ ሰብሳቢ አጥተን ነበር። እንቅበዘበዝ ነበረ። ለዚህ ነው ቸር ጠባቂው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው። ሌባው፣ ወንበዴው፣ ሰይጣን ዲያብሎስና ሰራዊቱ ሰርቀውን ነበር። እስቲ እዚህ የዮሐንስ ወንጌል ምዕራፍ 10 ቁጥር 10 ጀምሮ ከፍ ብለን እንመልከት። ሌባው ይላል። ሌባው ያለው ሰይጣን ዲያብሎስንና ሰራዊቱን ነው። ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም አለ። ሁልጊዜ የዲያብሎስና የሰራዊቱ ዓላማ ይሄ ነው። መስረቅ ነው፣ ማረድ ነው፣ ማጥፋት፣ መግደል ነው የአጋንንት ስራ። አዳምና እኛ ልጆቹን ዲያብሎስና ሰራዊቱ ከገነት ሰርቀውን ነበር። ሌባው ሊሰርቅ ነው አለ የሚመጣው፣ ሊያርድ ነው ይመጣዋል፣ ሊያጠፋ ነው ይመጣዋል። ሰርቀውን ነበር፣ ወስደውናል እኮ። የአጋንንት ተገዢዎች ነበር ለ5500 ዘመን ሙሉ። ማንም ከዚህ ሊያድነን አልተቻለውም ነበረ። እኔ ግን አለ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ። ቅዱስ ሥጋውን ቆርሶ የሕይወት ምግብ ሊሆን፣ ክቡር ደሙን አፍስሶ የሕይወት መጠጥ ሊሆን መጣ። ቸር ጠባቂ እኔ ነኝ፣ መልካም እረኛ እኔ ነኝ አለ። መልካም እረኛ ወይም ቸር ጠባቂ ነፍሱን ስለ በጎቹ አሳልፎ ይሰጣል አለ። ስለ በጎቹ በነፍሱ ተወራርዶ ነው የጠበቀን። ውድ ዋጋ ከፍሎ ወገኖች፣ በነፍሱ ተወራርዶ ነው የጠበቀን። ነፍሱን ለመስቀል ሞት አሳልፎ ሰጥቶ ነው የጠበቀን። በዕፀ መስቀል ላይ ተሰቅሎ ነው። ለባህሪው ሞት የማይስማማው አምላክ በስጋ ሞቶ የእኛን ሞት ወስዶ ነው የእርሱን ሕይወት ለእኛ የሰጠው። ሊሞትልን ነው የመጣው። ቸር ጠባቂ፣ እውነተኛ መምህር፣ መምህርነቱ የባህሪ የሆነ እሱ ነው። ለምዕመናን ለእኛ ቤዛ ራሱን ለመከራ አሳልፎ ሰጠ። ራሱን ለሞት አሳልፎ ሰጠ። ሞተልን በስጋው። በስጋ ሞቶ ሞታችንን ለሕይወት ቀየረልን። እንዲህ አድርጎ ጠበቀ። ቅዱስ ጴጥሮስ ይህን ነገር እንዲህ አድርጎ አምጥቶታል። አዎ እንቅበዘበዝ ነበር። አንደኛ ጴጥሮስ ምዕራፍ 2 ቁጥር 25 ላይ የተመዘገበውን ቃል እንመልከተው። እንደ በጎች ትቅበዘበዙ ነበርና፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። እንደ በጎች እንቅበዘበዝ ነበር። ጠባቂ አጥተን፣ ሰብሳቢ አጥተን፣ ግን ቸር ጠባቂ መልካም እረኛችን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ውድ ዋጋ ከፍሎ ጠበቀን፣ አዳነን፣ ታደገን። የሚጠብቀን አይተኛም፣ ዛሬ አያንቀላፋም። ሰው በመዋዕለ ስብከቱ በዚህ ምድር ሲመላለስ ብዙ ሰዎችን እረኛ እንደሌላቸው በጎች ተጥለው አይቷቸው አዘነላቸው ይላል። ዛሬም ለሁላችን ይዘንልን። ዛሬም እኮ ጠባቂ እንደሌላቸው በጎች እኮ ሆነናል። ሰብሳቢ እንደሌላቸው በጎች ሆነናል። እንቅበዘበዛለን። አንዳንዶቻችን በብዙ ነገር እንቅበዘበዛለን። እንደዚህ ተብሎ ነው የተመዘገበው። ይህንን የሚመስል ነገር አለ ዛሬ። ሐዋርያውና ወንጌላዊው ቅዱስ ማቴዎስ የመዘገበው ነው። የማቴዎስ ወንጌል ምዕራፍ 9 ቁጥር 36 ጀምሮ የተመዘገበውን ኃይለ ቃል እመለከተዋለሁ። ብዙ ሕዝብም ባየ ጊዜ ይላል፣ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበረና አዘነላቸው። የማቴዎስ ወንጌል ምዕራፍ 9 ቁጥር 36 ጀምሮ የተመዘገበ ኃይለ ቃል። ብዙ ሕዝብ አይቶ ነው። ልክ በቃ ተጨንቀው ተጥለው ግራ ገብቷቸው አየና አዘነላቸው። ዛሬ እንደዚህ ሆነናል። እረኛ፣ ጠባቂ፣ ሰብሳቢ ያስፈልገናል። አንዳንዶች እኮ በአራዊት እየተነጠቁ እኮ ተበልተዋል። የሰው ተኩላዎች ነጥቀዋቸው። እግዚአብሔር ከሰው ተኩላ ያድነን። አራዊት እየሰበሩ በልተዋቸዋል። አዳምና ሔዋንን ዲያብሎስ ከገነት አስወጥቷቸው እንደነበረ ዛሬም የሰማይ ደጅ ከተባለች ከቅድስት ቤተ ክርስቲያን የዋሆቹን ምዕመናን እየነጠቁ የበሉ አውሬዎች አሉ፣ አራዊት አሉ። አንዳንዶቹ እንደውም እንጠብቃለን ብለው የሚበሉ ሰምታችሁ ታውቃላችሁ? ተኩላ በጎች ሲጠብቅ ይጠብቃል። ተኩላ በግ ሊጠብቅ ይችላል። ግን አንዳንድ ተኩላዎች በጎችን ይጠብቃል ይላሉ። የእኛን ካባ ደርበው፣ የእኛን ጥምጥም ጠምጥመው፣ የእኛን ቆብ አጥልቀው፣ የእኛን መስቀል አንጠልጥለው፣ በእኛ ቋንቋ እየተናገሩ፣ እኛ አውደ ምሕረት ላይ እየቆሙ፣ እኛ መቅደስ ውስጥ እየገቡ የሚነጥቁን ተኩላዎች አሉ። አምላካችን እግዚአብሔር በበጎች መካከል ካሉ ተኩላዎች፣ እረኞች ነን ከሚሉ ነጣቂዎች ሁላችንን በቸርነቱ ያድነን።
አሜን።
መቼስ ግንባር ላይ ጻፍን። ከባድ ጊዜ ነው። በጣም አስቸጋሪ ነው። ቸር ጠባቂያችን፣ መልካሙ እረኛችን፣ አምላካችን፣ እውነተኞች እረኞች፣ እውነተኞች አገልጋዮች፣ እውነተኞች ጠባቂዎች እንዲያበዛልን እንለምነው። አዎ ዛሬ እኮ ብዙ በጎች ለአራዊት መብል ሆነዋል። እንደዚህ ብሎ አምጥቶታል ነቢየ እግዚአብሔር ቅዱስ ሕዝቅኤል ላይ አድሮ የተናገረው ቃል ነው። አምላካችን እግዚአብሔር ትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 4 ጀምሮ የተመዘገበውን ኃይለ ቃል እመለከተዋለሁ። እንደዚህ ይላል፣ የደከመውን አላጸናችሁትም ይላል። አንዳንድ ሰነፍ እረኞችን የደከመውን አላጸናችሁትም፣ የታመመውንም አላከማችሁትም፣ የተሰበረውንም አልጠገናችሁትም፣ የባዘነውንም አልመለሳችሁትም፣ የጠፋውንም አልፈለጋችሁትም። በኃይልና በጭቆና ገዛችኋቸው። እንደዚህ ሆናል። አንዳንድ ጊዜ የደከሙት የሚያበረታቸው ጠፍቶ፣ የተጨነቁት የሚያረጋጋቸው አጥቶ፣ ያዘኑት የሚያጽናናቸው ጠፍቶ፣ የባዘኑትን የሚመልስ ጠፍቶ፣ የጠፉትን ከጠፉበት ፈልጎ የሚያድን ጠፍቶ፣ አንዳንድ ጊዜ የዳኑትን ቤቱ የገቡትን እንኳን በአግባቡ የሚይዝ እየጠፋ ለአራዊት መብል ሆነዋል። ለምድር አራዊት ሁሉ መብል ሆኑ ይላል። በጎቼ ተበተኑ፣ ለምድር አራዊት መብል ሆኑ። ያን ጊዜ እስራኤል ዘሥጋን እንዲጠብቁ፣ በመንፈሳዊ ሕይወት እንዲጠብቁ የታዘዙ አገልጋዮቹ አንዳንዶቹ በስንፍና ሕዝባቸውን አልጠበቁም ነበር። ሌላው በስጋም እንዲመሯቸው እንዲያስተዳድሯቸው የተሾሙት በዘመኑ የነበሩ ባለስልጣናት በበጎች የተመሰሉትን ሕዝቡን አልጠበቁም በሚገባ። ዛሬም በእኛ ይህ የሆነ ነው። በእውነት በቤተክርስቲያናችን ስለ በጎች ግድ የሚላቸው እውነተኞች አገልጋዮችን እግዚአብሔር ቁጥራቸውን ያብዛልን። ለሀገራችንም ደግሞ ቅን መሪዎች፣ ቅን አስተዳዳሪዎች፣ እግዚአብሔርን የሚፈሩ፣ ሰውን የሚያፍሩ፣ ፍርድ ተጓደለ፣ ድሃ ተበደለ ብለው ሀገር የሚመሩና የሚያስተዳድሩ፣ ሁሉን በእኩል ዓይን በሰውነቱ አክብረው የሚመሩ ሰዎችን እግዚአብሔር ያስነሳል። ቸሩ ጠባቂያችን ያደርገዋል። መልካሙ እረኛችን ያደርገዋል። የእኛ ድርሻ መማፀን ነው፣ መለመን ነው። እግዚአብሔር እረኛዬ ነው አለ ቅዱስ ዳዊት። የሚያሳጣኝም የለም አለ። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል እያለ በዳዊት መዝሙር፣ መዝሙር 22 ቁጥር 1 ጀምሮ ዘምሯል። አዎ እግዚአብሔር ቸር ጠባቂያችን ነው፣ መልካም እረኛችን፣ የሚያሳጣን አንዳች ነገር የለም። አይዟችሁ ቸር ጠባቂያችሁ እኔ ነኝ ብሏል። መልካም እረኛችሁ እኔ ነኝ ብሎናል። የሚያሳጣን ነገር የለም። ቅዱስ ሥጋውን የቆረሰ ክቡር ደሙን ያፈሰሰ ሚሻግት እንጀራ ሊከለክልን ነው? ብል የሚበላው ጨርቅ ሊከለክል ነው? ምድራዊ መጠለያ ነው? ትዳር ነው? ጸጋችን ከሆነ ዘር ነው? ልጅ ነው? ፍሬ ነው? መጠለያ ቤት ነው? የበለጠውን እኮ ሰጥቶናል። ራሱን መስዋዕት አድርጎ አቅርቧል። እኔ ግን ሕይወት እንዲሆንላቸው እንዲበዛላቸው መጥቷል አይደል? ቸር ጠባቂ መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል።
እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። እግዚአብሔርን አንማው። እምነታችን ጎዶሎ አይሁን። እግዚአብሔርን አንጠራጠር። አዎ የሚያሳጣን የለም። በለመለመ መስክ ያሳድረናል። በለመለመችው መስክ በቅድስት ቤተክርስቲያን እንደዚህ በረፍት ውሃ ይመራናል። የረፍት ውሃ ጥምቀት፣ በጥምቀት ልጅነት አግኝተናል። በረፍት ውሃ የሕይወት ውሃ የሆነውን ቅዱስ ቃሉን ዕለት ዕለት በነፃ ያጠጣናል። ነፍሳችንን ያረካታል፣ ያለመልማታል፣ ጽድቅ እንድናፈራ ያደርጋታል። በረፍት ውሃ ይመራኛል። በለመለመ መስክ ያሳድረኛል፣ በረፍት ውሃ ይመራኛል። በሰው ዓይን ባልታየች፣ በሰው ልብ ባልታሰበች፣ በሰው ጆሮ ባልተሰማች፣ እግዚአብሔር ለወዳጆቹ ባዘጋጃት በርስተ መንግሥተ ሰማያት ያሳድረኛል ነው። እግዚአብሔር አምላካችን በቸርነቱ ሁላችንን ለመንግስቱ ክብር ያብቃ።
አሜን።
ቸር ጠባቂያችን የሚያሳጣን የለም። ይጠብቀናል። ሲጠብቀን ደግሞ አይተኛም፣ አያንቀላፋም። ብቻ በእምነት በሱ ተስፋ እናድርግ፣ በእምነት እንደገፍ።